አባይ የኢትዮጵያውያን ሁሉ ቁጭት ሆኖ ለዘመናት ኑሯል። ቁጭቱን ባስ ሲልም ቁጣውን የሀገሬው ሕዝብ በተለያዩ መንገዶች በአባይ ላይ ሲገልጽ የቆየ ሲሆን ከያንያንም የሕዝብ ነጸብራቅ ናቸውና ቁጭታቸውን በኪነ ጥበብ ስራቸው ሲገልጹ ኑረዋል። አባይን ስደት ይብቃህ ለሀገር ስራ እያለች በማነጋገር ስትቆጭ፣ በሌላ በኩል ደግሞ ተስፋዋን ስታነሳ የምትታየው ድምፃዊት ገነት ማስረሻ የህዳሴው ግድብ ከመጀመሩ 3 ዓመታትን ቀደም ብላ ትንቢት መሰል ዜማዋን ለህዝብ አደረሰች። ጭስ አልባው ነዳጄ እያለች።
እንኳን ለእኛ ቀርቶ አባይ ለሰውም ይተርፋል፣ አባይ ጭስ አልባው ነዳጅ ብለው ምን ያንሰዋል። ከዚህ በፊት ባሉኝ ካሴቶች በሙሉ አባይን እየወቀስኩ እየነቀስኩ እያመሰገንኩ ያልሰራሁበት አንድ ካሴት የለኝም። ሁሉም ላይ የአባይ ስም አለ። ዜማ ደራሲው ለራሱ የራሱን ቁጭት፣ ግጥም ደራሲው የራሱን ቁጭት፣ እኔ የነበረኝን ከዚህ በፊት ሁሉ ያስተላለፍኩትን የአባይን ወቀሳና ነቀሳ ያጠቃለለ የቁጭት መግለጫ የሆነ ግጥም ስለሆነ ይሄ ይመጣል ብለን ይገደባል ብለን ያሰብነው ታሪክ የለም።
ቁጭቱ ሰው ጋር ብቻ ሳይሆን ራሱ አባይ ጋርም አለ እያለች የምታቀነቅነው ድምፃዊቷ በስተመጨረሻም ለሀገሩ ግድ እንደሚለው በትንቢታዊ ዜማዋ ትገልጸዋለች።
አባይ ወርዶ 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 ሲሰለቸው ዛሬ ስለ ወገኑ ስለ አገሩ ቆጨው። ጭስ አልባው ምንድን ነው የምትል ነው ሲባል የነበር። ጭስ አልባው ሊደነቅ የቻለ መሰረት ድንጋይ ሲጣል ለካች ሴት ትንቢት ታይቷት ራዕይ ታይቷት ብሎ የኢትዮጵያ ሕዝብ ፈረጀልኝ። እንዳልኩትም የሁላችን የዘመናት ቁጭት የነበረውን ከሆዳችን ሁላችንም ገጣሚያኑ፣ ዜማ ደራሲውም እኔም ያስተላለፍነው መንገድ ነው። አባይ ብርታት ሆኖ ጉልበት ይስጠን እንጂ በሚዲያ ቀርበን አንሆንም ተረጂ።
አባይ ለሀገሩ ሊሆን በጉባ በረሃ በኢትዮጵያውያን ላብ የህዳሴ ግድብ እውን ሊሆን ሲነሳ ታዲያ የኪነ ጥበብ ሰዎችም ቁጭታቸውን ወደ ተስፋ ለውጠው መጪውን ብሩህ ጊዜ በማነሳሳት በግንባር ለግንባር ለተሰለፈው ደጀን ህዝብም ሲያጀግኑ ቆይተዋል። በአባይ ጉያ ተወልዶ የአባይን ጉዞ እየተመለከተ ሲብሰለሰል ያደገው ድምፃዊ አሸብር በላይ ደግሞ ለዚህ ተጠቃሽ ነው።
አንተ ሀገሬ ግርማን፣ አንተ ሀገሬ ኩራት፣ እንደ ተጣላ ሰው ስትሸሽ ለዘመናት፣ ሁሉም በጊዜው ነው ቅረብ እንተያይ፣ አባይን አባይ አባይ አባይ። እውነት ለመናገር እኔ ተወልጄ ያደግኩት ባህር ዳር ነው። ከባህር ዳርም እንግዲህ ወደ ጎንደር መውጫው አባይ ድልድዩ ስር ነው እኔ ተወልጄ ያደግኩትና ለአባይ በጣም ቅርብ ነኝ ማለት ስለምፈልግም ጭምር ነው። እና ያቺ የመሰረት ድንጋይ ከተቀመጠች በኋላ እውነት ለመናገር እንቅልፍ አልወሰደኝም። ስራውንም ለመስራት ደግሞ ጊዜ አልወሰደብኝም። እንግዲህ ይቺ የቁጭት መነሻ ሀሳብ ናት። እድሜ ልኩን እንግዲህ እያየ ነው፣ እኛ ፈቅደንለት ነው ያው ሲሄድ የነበረው የተፈጥሮ ጉዳይ ነው። እና ያው አባይ እንግዲህ ሲምዘገዘግ ፈጥኖ ነው የሚሄደው። ከዛ አባይ አባይ ማናለለኛ ከኛ በላይ እስኪ ተግበል አለን ጉዳይ። እንግዲህ አባይ መነሻውም የኛ ነው፣ የሚነሳውም ከኛ ነው። ተጠቃሚ ሳንሆንበት ረጅም ዘመናት ተቆጥረዋል። አባይ ማደሪያ የለው ግንድ ይዞ ይዞራል ምናምን፣ ግንድ ይዞ እንዲዞር አፈሩንም ይዞ እንዲሄድ የፈቀድንለት እኛ ነን። ግን ሁሉም በጊዜው ነውና በጊዜው ሁሉም ይከናወናልና እስኪ ተግበል።
አሸብር ተስፋውን ብቻ ሳይሆን ሲገልጽ የቆየው ኢትዮጵያውያን ግድቡን እውን ለማድረግ ክንዳቸውን አበርትተው በጋራ እንዲቆሙ ጭምር በዜማው ይጠይቃል።
ምድሩን አርሰው ገበሬው ይዝራ፣ ተምዘግዘግና ጨለማው ይብራ፣ ድህነት ይውረድ ከላያችን ላይ፣ ይብቃው ቁጭቱ ወገኔ ባባይ ይላል። በቃ አሁን እንግዲህ የተባለው ነገር ተብሏል። በዛች በህዳሴው ግድብ ሁሉንም ነገር ራሳችን ችለን እንገድበዋለን ብለን በቁርጠኝነት ተነስተናል አይደለም? ከተነሳን በኋላ በቃ ከዚህ በኋላ በአባይ ጉዳይ ወገኔ ይብቃው ቁጭቱና ቆርጠህ ተነስ ነው በቃ። ክንድህን አሳየው የአገሬ ጀግና፣ አባይ ከወንዙ ላይ ቀጠሮ አለና፣ ኧረ ገና ገና እናያለን ገና እድሜ ይስጠን እንጂ የሚለው ክንድህን አሳየው የአገሬ ጀግና። እንግዲህ በቆራጥነት ከተነሳሽ ምንም ወደኋላ ሳትይ ይሄንን እውን ለማድረግ መነሳት አለብሽ። ቀጠሮ የት ነው? አባይ ነው።
ዛሬ አባይ ግንድ ይዞ መዞሩን የኢትዮጵያውያን ገላጥቦ ጥቁር አፈሯን ለባዕድ መስጠቱን አቁሞ ተግ ብሎ ሀገሩን ሊያለማ በህዳሴው ግድብ እውን ሆኗል። ቁጭትና ተስፋቸውን በዜማቸው ሲያንጎራጉሩ ዛሬ የደረሱት ድምፃውያን ታዲያ ይህን ማየት ከምንም በላይ አስደሳች መሆኑን ይናገራሉ።
እኔ እግዚአብሔር ይመስገን እድለኛ ነኝ በጣም። ተናግሬ እንዳስገደብኩት ሁሉ በአባይ ዙሪያ 8 ጊዜ ተንቀሳቅሻለሁ። 6 ጊዜ ሄጄ አይቼዋለሁ። ከትናንት 7 አንድ ጊዜ ጅቡቲ የገቢ ማሰባሰቢያ በሱ ጉዳይ እግዚአብሔር ይመስገን እድለኛ ነኝ። የመጨረሻውን ደግሞ ሳየው ንክች በጥፍር የምትነካ የላትም። ተለቅማ ተሰርታ አብቅታለች። ሜዳ ያልኩት ሜዳው ለጥ ብሎበታል። ውሃው በዚህ ጥቁር ውሃ በዚህ ነጭ ውሃ ለጥ ብሏል። ያ ሜዳ በእግሬም ሆነ በመኪና የጎበኘሁት ሜዳ ይዞታል አቅፎ ውሃውን። ድልድዩ እኔ በዚህ አጋጣሚ የኢትዮጵያ ልጅ የኢትዮጵያ አመጣ የወለደችው ፍጥረታቷ ሁሉ ለሰራው ታሪክ እኔ እጹብ ድንቅ ይላል ያገሬ ሰው፣ እጹብ ድንቅ ብዬ ነው የመጣሁ ለተሰራው ሁሉ ላየሁት ሁሉ ነገር። በኢትዮጵያ ሕዝብ በእኛ እጅ ነው ይሄ የተሰራ ነው፣ እግዚአብሔር ነው ሰማይ ያወረደው ነው።
ይችን ቀን አይቼ እኔ ብሞት ምንም እንትን አይለኝም እና የተለየ ስሜት ነው ያለው። በነገራችን ላይ አንድ ነገር ብነግርሽ የመጀመሪያ በሙዚቃ እናያለን ገና ከተሰራ በኋላ የመጀመሪያው እዛች ቦታ ላይ በሙዚቃ ስራም የተገኘሁት እኔ ነኝ። መላው የኢትዮጵያ ሕዝብ እዚህም ውጭ ሀገርም ያሉ ይህንን መልካም እና ትልቅ አሁንም ደግመዋለው መተኪያ የሌለውን ለሀገራችን ትልቅ ነገ ለልጅ ልጆቻችን ትልቅ እድገት የሚያመጣ ይሄ ግዙፍ ፕሮጀክት እዚህ ደረጃ ላይ ደርሶ ፍጻሜ በማግኘቱ ሁላችሁንም በዓለም ላይ ያላችሁ ኢትዮጵያውያን በሙሉ እንኳን ደስ አላችሁ ማለት እፈልጋለሁ።
ክንድህን አሳየው የአገሬ ጀግና፣ አባይ ከወንዙ ላይ ቀጠሮ አለና።
አባይ ነጋ ጠባ ሀብቱን ያፈሰዋል፣